ቃና ዘገሊላ በቀጥታ ትርጉሙ የገሊላዋ ቃና ማለት ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ በጥምቀት በዓል ማግስት ጥር 12 ቀን የቃና ዘገሊላ በዓል ተከብሯል። ይህ ባህል ከኢየሱስ ክርስቶስ ጥምቀት በዓል ጋር ተያይዞ በድምቀት የሚከበር መጽሐፍ ቅዱሳዊ ዳራ ያለው በዓልም ነው። በዓሉ ቃና ዘገሊላ የሚል ስያሜ ያገኘው ኢየሱስ ክርስቶስ የገሊላ ሀገረ ክፍል በምትሆን ቃና በተባለችው ቦታ በፈጸመው ተአምር መነሻነት ነው። የቃና ዘገሊላ በዓልን ሕዝበ ክርስቲያኑ በመረዳዳትና በመተሳሰብ ሊያከብረው እንደሚገባ መጋቢ ሚስጥር መምህር ዮሴፍ ዳኘው ገልጸዋል። የቃና ዘገሊላ በዓልን በተመለከተ በለጠ ጥላሁን ተከታዩን ዘገባ አዘጋጅቷል። ትርንጎ ይፍሩ ታቀርበዋለች።
ጥር ወር በርካታ ባህላዊና ሃይማኖታዊ በዓላት የሚከበሩበት ወር ነው። በዚህ ወር የጥምቀት፣ የሰባር አጽሙ ጊዮርጊስ፣ የአስተርዮ ማርያምና ሌሎች ሃይማኖታዊ በዓላት ይከበራሉ። ቃና ዘገሊላም ጥር 12 ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖት ተከታዮች ዘንድ በድምቀት ይከበራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፈለገ ገነት ቅዱስ ጊዮርጊስ ካቴድራል መምህር መጋቤ ምስጢር ዮሴፍ ዳኛው የቃና ዘገሊላ በዓል የሚከበርበትን ምክንያት በስልክ ነግረውናል።
ቃና ዘገሊላ ማለት በገሊላ አውራጃ ውስጥ ባለች ቃና በምትባል መንደር ውስጥ አንድ ሰው ሰርግ አደረገ እና በዚያ ላይ እመቤታችን ጠሯት፣ ኢየሱስ ክርስቶስን ጠሩት እና በዚያ በሰርግ ቤት ላይ እያሉ እንግዳው በዝቶም ስለነበረ ድግሱ አነሰና ሲያልቅባቸው ሰዎቹ ሲጨናነቁ አይታ እመቤታችን ልጄ ጌታዬ፣ እነዚህ ሰዎች ለሰው የሚጋብዙት ጠጁ ወይኑ አልቆባቸው እየተጨነቁ ናቸው ብላ ነገረችው። ጠጁ በሙሉ ያለው 6 ጋኖች ናቸው ያሉ። ያንን ሁሉ እያመጡ ንጹህ ውሃ ሞሉት እና በዚያ ሰርግ ቤት ተገኝቶ ኢየሱስ ክርስቶስ ውሃ የነበረውን ጠጅ አደረገ። ጠጅ አልቆባቸው ውሃ ተሞልቶ ወደ ጠጅነት የተቀየረው የካቲት 23 ማክሰኞ ቀን ነው። ታዲያ ለምንድን ነው ጥር 12 ይህ በዓል እንዲከበር የተደረገው ከተባለ በሶስተኛው ቀን ቃና በሚባል ሀገር ሰርግ ተደረገ ይለናል። ሰርግ ተደረገ በሶስተኛው ቀን የሚለው አጠቃላይ ሱባኤ የነበረበትን እንደ አንድ ቀን ቆጠረ እና እሁድን አንድ፣ ሰኞ ሁለት፣ ማክሰኞ ሶስት ማለት ነው። በሶስተኛው ቀን ማለት ይሄ ነው። ወደ ጥር የመጣበት ምክንያት ግን የውሃ ባል ከውሃ ነው ተብሎ ነው።
ኢየሱስ ክርስቶስ በድሆች ቤት በሰርግ ላይ የተገኘው ለሕዝበ ክርስቲያኑ ትህትናን ለማስተማርና አርአያ ለመሆን እንደሆነም መምህር ዮሴፍ አስረድተዋል።
የሰዎቹን ጭንቀት፣ ውርደት፣ ሀፍረት ለማስወገድ ነው እዚያ የተገኘው። አለን የሚሉት ተሾመናል የሚሉትም አልተሾሙም የላቸውም ከሚባሉ ሰዎችም መካከል አብረው ሀዘናቸውንም ደስታቸውንም መቀበል እንዲገባቸው ለማስተማርም ነው። አርአያም እየሆነላቸው ነው። በሌላ መንገድ ትህትናም ነው። ሁሉን እየቻለ ሰርግ ቤት ተገኘ።
በመሆኑም ሕዝበ ክርስቲያኑ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ ያለው ለሌለው በመረዳዳትና በመደጋገፍ በዓሉን ማክበር እንዳለበትም መክረዋል።
እሱ የሁሉም የበላይ ሲሆን ሰርግ ቤት ተገኘ። ሰጪው እሱ ነው፣ ተጋባዡም እሱ ነው እና ማንኛውም ሰው ሀብት ያላቸው ሀብት የሌላቸውን ሊንቁ አይገባም። ስልጣን ያላቸው የበታቾቹን ሊንቁ አይገባም። የተቸገረ ሰው ሲደሰት እንደማየት የሚያስደስት የለም በዚህ ምድር ላይ እና ችግራቸውንም ፈቶላቸዋልና ትምህርት መማር፣ ማንበቡ፣ መስማቱ ኢየሱስ ክርስቶስ እንዲህ አደረገ፣ ይሄ በዚህ ተገኘ፣ ይህን ስራ ሰራ፣ ቅዱሳንም መላእክትም ይህንን አደረጉ፣ ይህንን ሰሩ፣ በዚህ ተገኙ የሚባለውን መስማት ብቻ ሳይሆን ከኔስ ምን ይጠበቃል፣ እነሱ ያደረጉትን መስማት ብቻ ነው ወይስ እነሱ እንዳደረጉት ከኔስ የሚጠበቀውን እንደ አቅሜ ማድረግ ይጠበቅብኛል ብሎ ማሰብ ተገቢ ነው። ለሰው ልጆች ሀብትም ጉልበትም እውቀትም ባይኖር ደግሞ ደህና ዋላችሁ፣ አይዟችሁ፣ ይህም ጉልበት ይሆናል፣ አይዞ በርታ ማለትም በራሱ ኃይል ጉልበት አለውና የእግዚአብሔር አርአያ ወይም ምሳሌ የሆነልን በዚህ መንገድ ከፈጸምነው እንጠቀምበታለን ማለት ፈልጌ ነው።